ሰላም ሰላም፣ እንዴት አደራችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ውድ የትዕግስት YouTube ተከታታይ ቤተሰቦች እንዴት አደራችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን እኔ ጋር ሁሉም ሰላም ነው፣ ደህና ነኝ። ሰሞኑን YouTube ሰርቼ አላቅም፣ ቪዲዮ ለቅቄ አላቅም እና እስኪ ዛሬ በአዲስ ቪዲዮ መጥቻለሁኝ። አልተመቸኝም፣ ትንሽ ስራ በዝቶብኝ ነበረ እና አልተመቸኝም ነበር፣ ቪዲዮ ሰርቼ አላቅም። ሰሞኑን ድግስ ነበረብኝ እና የአረቦች ድግስ እስኪ ዛሬም ከድግሶቹ ሁሉ የመጨረሻው ቢሆን ብዬ አስባለሁኝ። ዛሬም ድግስ አለኝ። ቀለል ያለ ነው፣ እንደስተዛሬው ከባድ አይደለም። አንድ ሙሉ በግ ዛሬ አብረን እኔ ጋር እንሰራለን። አንድ ሙሉ በግ ነው ያመጡልኝ ዛሬ፣ እሱን እንሰራለን ዛሬ። እሱን ለመስራት ደግሞ እዚህ ላይ ሽንኩርት ከትፍ ያለሁኝ፣ እንደዚህ በትላልቁ ቲማቲም ከትፍ ያለው፣ ቅመማ ቅመሞችን አድርጌበታለሁ። ቅመማ ቅመሞቹ ደግሞ ፍልፍል አስወጥ፣ ከሙን፣ እርድ፣ ትንሽ ጨው፣ ብዙም ቅመም አላበዛበትም እና እንደዚህ አርጌ ልጨምረው ነው። ወደ ስጋውን ላይ ጨምረዋለሁኝ። አብረን እንከታተል። ሰላም ቤተሰቦች እንዴት ናችሁ? ዛሬ አንድ ሙሉ በግ፣ ሙቀቱ ልነግራችሁ አልችልም። ይሄ እንደዚህ አርጌ ተቀቀልኩት በኋላ ይሄንን አረፋውን እንደዚህ አወጣዋለሁኝ እና ይሄ አንድ ሙሉ በግ ነው፣ እየበሰለ ነው። እንደዚህ አረፋው ይሄንን ተበሰለ ወደ ላይ እንደዚህ ይሄ ኮረፊያት እንደዚህ አድርጋችሁ ስታነሱት ጣዕሙ እንትን አይልም፣ በኋላ ምግቡ ላይ ጣዕም ይኖረዋልና ጣዕሙ አይቀይርባችሁም። ይሄ ገና እየበሰለ ነው። ቅንጭላቷ ራሱ አትቀርም እዚህ። ይህ ነው እንግዲህ የአረቦች ድግስ ይህን ይመስላል። እንደዚህ እየሰራው ነው። እስኪ መጨረሻውን አብረን እናያለን። ሁላችሁም share አድርጉልኝ። ባይሆን የእውነት በጣም ነው የሚያደክመው የምግብ ስራ ለመቅረጽ ራሱ። ትናንትና በጣም ብዙ ድግስ ተሰርቶ ነበረ፣ ግን ሰርቼ ነበረ ለመቅረጽም አልተመቸኝም። ስልኬ ራሱ የት እንዳለ ማወቅ አቅቶኝ ነበረ። በጣም ነበር የሚደክመው። ይሄ ስጋ አሁን እየበሰለ ነው ገና። አሁን የቅድሙን የከታተፍኩትን ቅመማ ቅመሙ ምኑ ምኑ ጨምረው ጋብሮ ስለሚበስል ይታሸጋል። ወይኔ ሰዓት እየቀረጽሽ ነው። ይሄ ስጋችን እየደረሰ ነው ቤተሰብ፣ እየበሰለች ነው። አሁን ስጋችን በስሎልናል። በደንብ ልናወጣው ነው። እንደዚህ በስሎ ያለ። Oven ውስጥ ከተውና ቀይ ይሆናል።
እሱ አለቀ። እሱ ውስጥ ያለው አለቀ።
መረቁ ላይ ደግሞ ድንች ምናምን እንጨምራለን። ድንቹን ሳመጣላችሁ እንደዚህ ይመስላል። አሁን እዚህ ላይ ይሄን ድንችና ካሮት ኮሳ ጨምሬ እንደ ወጥ ይጠቀሙታል። በኋላ ይመስላል አብሮ መረቁ ጋር። እዚህ ውስጥ ሩዝ አልጨምርም ዛሬ። እስከ ዛሬ ግን መክቡስ ሰራበት ነበረ። ዛሬ ነጭ ሩዝ ነው የፈለጉት። ነጭ ሩዝ በሌላ ድስት እንቀቅል ነበር። Oven ውስጥ አሁን oven ውስጥ አስገብተነዋል። እንደዚህ ወደ ታች ሰፈፍ ሲል እንደዚህ ከታች ተላይ ተለኩሶበታል። በኋላ ቀይ ይሆናል ስጋው፣ እንደዚህ ነጭ እንደሆነ አይቀርብም። እዚህ ላይ በነገራችን ላይ ምንም አይነት ነገር አልጨመርኩም። የሆነ የሚቀባ ዛፍራ ምናምን ብቀባው ጥሩ ይሆን ነበር። የኔ ሰዎች አይወዱም እንደዚህ አይነት ነገር። የራሳቸው ጉዳይ ነው የሚያገባኝ ማቅረቤን እንጂ ካልወደዱ። ብዙ ይሄ 10 ኪሎ ነው። ኧረ 10 ኪሎ አይደለም፣ 20 ኪሎ ይሆን እንዴ? 20 ኪሎ ሩዝ።
ያው በኋላ ሲደርስ ታዩታላችሁ ማለት ነው።
ገና ውሃ ውስጥ እየተጨመረ ነው። እንዴት ነው? ውሃ ነጭ ብቻ ነው የምንጨምረው።
ከዛ ስጋችን እንደዚህ ሆኖ ደርሷል ማለት ነው። ይኸው እዩት፣ እንደዚህ ቀይ ሆኖልናል። ይኸው ሩዛችንም እንደዚህ ሆኖ ደርሷል።
እየጨመርን ነው ሩዛችንን። ስብርብር በል እንጂ እንዴ፣ የሚያያዝም ያስፈልጋል። ይህ ነው እንግዲህ የኛ ቤት ውስጥ ይሄን ይመስላል። ዛሬ ማንኪያችን አያችሁት? ማንኪያችን እንደዚህ አይነት ማንኪያ አይታችሁ ታውቃላችሁ? በአንዴ ጭልፍ ነው ግልግል የሚያደርገው። ገደል ሄደ በዚህ እንጂ ግን ራሱ እንደታስገቢ ማርያምን። ወይኔ ሩዝ ተሰባበረ። የራሳቸው ጉዳይ። አዲስ ሩዝ ሊበሉ ታገኛላችሁ።
ከለስ ስጋውን እናምጣና እንጨምረው አይሻልም?
አስተካክለው ብዬ ነው ይሄ። ሩዙ እንደዚህ ስብርብርብርብር አንዳንድ ሆኖ አንዳንድ ፍሬ ነው የሚፈልጉት እነሱ። እንዳታስከፍ እንዳታስግቢኝ ሰው ፊት ስንት ስንት ይሄ ስጋው ይሄዳል። ቅቤ እንጨምርበታለን። ይሄ ቅቤ ነው። እሺ፣ እዚህ ላይ ስለሚበሉ እንደዚህ አድርጋችሁ ቅቤ ጨምሩበት። ነጭ ሩዝ ቅቤ ነው የሚበሉት እዚህ። ከዛ ስጋችን ደግሞ እንደዚህ ብሎ የሚያምር የሚያምር color ሰጥቶናል።
ይሄ አይጨመርም። ይሄ
ሽምብራ ወይም ዳንጎ ይባላል። ከጉበት ምናምን ጋር ነበር የምሰራው። ዛሬ ጉበት የት እንደወሰዷት አላውቅም፣ አላመጡልኝም ስጋው ጋር። ስለዚህ ብቻውን ሰራሁት። ይሄ ካፊ ወይም ደግሞ ከጉበት ጋር ስትሰሩት በጣም ቆንጆ ነው የሚሆነው።
ምን አውቃለሁ።
ሎሚ እንጨምርበታለን። ወይኔ ይሄ ሎሚ ሲነካኝ እንዴት ነው?
ቅጠል ላትጨምሪ?
ይሄ ቅጠል ጨምርኩበት፣ የኩስባራ ቅጠል ሽልምልምልም ተብለዋል። ሽልምልም ተደርጓል። ልስፈልሁም እንደዚህ ብሎ ይታሸጋል። አሁን ይበቃችኋል።
ዘን ወጣችን እንደዚህ ሆኖ ደርሶልናል ማለት ነው። ያ ቅድም እንትን ያለ ድንች ምናምን የጨመርንበት እንደዚህ ሆኗል። ይጣፍጣል። እንግዲህ ይሄ መረቅ ነው። ይጠጡት ነው።
በኩባያ በኩባያ አድርገው ይጠጡታል። ማርያምን ወይ ደግሞ ሩዙ ላይ ብትን ያደርጉና ከሩዙም ጋር ግማሹን ደግሞ ይጠጡታል። ይሄ የሚጠጣ ነው።
ወይ መድኃኒዓለም ጠጡት። እንግዲህ ወጥ የሚጠጣበት ሀገር መተናል። እንደዛ ነው።